ውይ እንዴት ነው ያማረባት ዛሬ ደግሞ የኔ ቆንጆ እንዴት እምር ብሎባታል። ሀይሚሻዬ ቅመሟ ማለት ነው። ትላንትና ውበቷን ድፍት አድርጎባት ነው የመጣችው። የምር እንዴት ናችሁልኝ ቤተሰብ ደህና ናችሁ ወይ? በድጋሚ መጥቻለሁ። እውነት ለመናገር ማለት ነው አንዳንድ ጊዜ እንደው በተለይ ቲክቶክ ላይ ባልገባ ብዬ እመኛለሁ። ግን ደግሞ ለሌላ ጉዳይ መግባት አይቀርም። ስገባ የማየው ነገር በጣም የሚያስደነግጥ፣ በጣም የሚያስጠላ፣ በዚች ምድር ላይ ውዶቼ ሁላችንም ጊዜያዊ ነን። መልካችን ጊዜያዊ ነው። አቋማችን ጊዜያዊ ነው። ሀብታችን ንብረታችን ጊዜያዊ ነው። ሁሉ ነገር ጊዜያዊ ነው። አብሮን የሚሄደው በምድር ላይ የሰራነው ያስቀመጥነው ስራ ብቻ ነው። ሌላው ሁሉም ከመቃብር በላይ ቀሪ ነው። አብራ ልትሄድ የምትችለው ያቺ የሰራናት መልካም ስራ በአይምሯችን ይዘናት የምንሄደው ብቻ ናት። እና ምንድነው ዙሪያ ጥምጥም የምጠመጥሚው ልትሉኝ ትችላላችሁ። ግን ትናንትና ሀይሚዬን ሞተች ብለው መቃብር አድርገው post አድርገው ነበረ። እሷም ለዛ መልስ ሰጥታበታለች ዛሬ ፈታ እያለች ማለት ነው። እና የምር ግን ምን ሰው ስንባል ግን ምን አይነት ሰዎች ነን? ወዳጅ መስለን ጠላት፣ የቅርብ ሰው መስለን ግን ውስጣችን የእባብ፣ የሩቅ ሰው። ጠላትነታችንን እኮ ማለት ጠላቶቻችንን በገሃድ እኮ ቢመጡ ጠላት ጠላት ነውና ጠላት ነው እናውቃለን፣ እንከላከላለን። በድብቅ የሚመጣ ጠላት ግን በጣም ከባድ ነው፣ እመኑኝ። ዘመድ መስሎ ጠላት ግን በጣም ከባድ ነው። ምክንያቱም አምነነዋል፣ ልንከላከለው አንችልም። በእርግጥ ለሀይሚና ለብሩኬ እግዚአብሔርና እግዚአብሔር ብቻ ነው ያለው። ፈጣሪ አለ። ከእናቱ ከቤተሰቦቻቸው ቀጥሎ ፈጣሪ አለ። ከዛ ውጭ ግን ወዳጅ የመሰለው ሁሉ እኔ እስካሁን እንዳየሁት በሙሉ ጠላት ነው ያየሁት። በጣም ነው ያዘንኩት። የሰው ልጅ እንዴት በቁሙ ሞተ ይባላል? በጣም ነውር ስራ፣ በጣም ብልግና፣ ከሰብአዊነት የወጣ። መቼም አንቺ ሁልጊዜም ለቅሶ ኝኝ ነው ልትሉኝ ትችላላችሁ። ግን እኔ እውነቴን ነው የምላችሁ፣ የውስጤን ነው የልቤን ነው የምገልጸው። መጥቼ ካልተናገርኩ በቃ እበጅ በጅ ነው የሚለኝ። በጣም እናደዳለሁ እንደዚህ አይነት ነገር ሳይ። By the way ይሄ ነገር ዛሬ ብቻ አይደለም፣ ግን ግርም እያለኝ ነው። አሁን ምን አደረገች? ምን አርጋችሁ ነው ግን? ማለት ምንድን ነው ችግራችሁ? ማለት ምን አርጋችሁ ነው? እኮ ምክንያት ቢኖር እኮ ይሻላል። እሺ በዛ ግርግር ሰዓት እሺ፣ አሁን ደግሞ ምን አረገቻችሁ? እንደው እኔ ግርም የሚለኝ ነገር ምንድን ነው ያረገቻችሁ ነገር? ሞተች ተብሎ እስከ መለጠፍ ድረስ ይህን ያክል ምን አድርጋ ነው እዚህ ያደረሳችሁ? ምን ያክል ጥላቻና ምቀኝነት በውስጣችሁ ቢኖር ነው? ምን ያክል ክፋት ቢኖር ነው ይህንን የተመኛችሁላት? የሰው ልጅ እኮ አፈር ነው እኮ፣ መቼም እኮ አይቀርም። ከዛ ሁላችንም እኮ ሀጆች ነን። ሁላችንም ከዛ የምንቀርበት አንዳች ምክንያት የለም። ጊዜያችንን ነው የምንጠብቀው ሁላችንም። እንደው መድኃኔዓለም ምንም አልላችሁ፣ ለእሷ የተመኛችሁትን ለእናንተ ያርግላችሁ። የምር ማስተዋሉን ይስጣችሁ፣ ልቦና ይስጣችሁ። ይቺ ልጅ እኮ በአካል ብታገኟትም ገላችሁ ትቀብሯታላችሁ ማለት ነው። ይሄ ማለት እንደዛ ነው። ፎቶ ዘቅዝቆ መቃብር ላይ አድርጎ ወይም ደግሞ የመቃብር አፈር አድርጎ post ማድረግ እኮ already ገድዬሻለሁ እንደማለት ነው። ስለዚህ ይቺ ልጅ ብታገኟት ከመግደል ወደ ኋላ አትሉም ማለት ነው። እናንተ ጉንዳኖች ማለት ነው፣ እባቦች ማለት ነው። በጣም ታሳፍራላችሁ። ጠላትነታችሁን በአደባባይ አውጁ፣ ተደብቃችሁ እንደዛ አታርጉ። በጣም ያስጠላል የምር። እና እንግዲህ እሷም ወታ ዛሬ ማለት የሆነ ልጅ post አድርጋለች በቲክቶኳ ላይ እና ከ2 ሰዓት በፊት ነው በእርግጥ። እና ምንድነው post ያደረገችው? ሰው ሞተ ስትባሉ like የምታደርጉት ምን ሆናችሁ ነው? እንኳን ደስ አለህ ነው ወይ ብላለች። በነገራችን ላይ መልስም ላይሆን ይችላል። ግን ሰው ሞተ ሲባል እውነትም ደግሞ ለምን like ይደረጋል? ሲጀመር መጥፎ ነገር ሲ post ለምን ስለምንድን እኔ አንድ የታዘብኩት ነገር አለ። ሌላ ቦታ ብቻ አይደለም፣ እዚህ ዩቱብ መንደር ራሱ ዩቲዩብ ላይ ራሱ ሰው ጥሩ ሲናገር like አያደርጉም፣ subscribe አያደርጉም። ግን እንዲሁ ዝባዝንኬ የሚናገረውን፣ የሚሳደበውን፣ መጥፎ ቃል የሚናገረውን፣ ያልሆነ ያልሆነ ቃል የሚወረውረውን፣ የሚያስተላልፈውን፣ ዘር ከዘር የሚያጋጨውን፣ የሚያጣላ ነገር የሚሰራውን like ያደርጋሉ። ጥሩ የሚሰራ ሰው ግን like አይደረግም። ለምን? ይህ ምን እንደሚያሳየው ምን ያክል በቃ አይምሯችን ምን ያክል በቃ አስተሳሰባችን ምን ያክል ባዶ እንደሆነ ነው የሚያስተምረው የሚያሳየው። የሆነ ትርኪ ምርኪ ነገር ነው የሚታየው ሚዲያ ላይ፣ ቁም ነገር ነክ ነገር አይታይም፣ like አይደረግም። እና በጣም የሚገርመኝ ነገር እና እሱም ምንድን ነው ያለው፣ ሰው ሞተ ስትባሉ like የምታደርጉ ሰዎች ምናችሁን ነው የሚያማችሁ? ግን እሰይ እንኳን ሞተ ነው ወይ እንኳን ደስ አላችሁ ነው ወይ ብሏልና እሷ just ፈታም ሊሆን ይችላል post ያደረገችው፣ ግን እኔ በራሴ በቃ ትላንትናም post ላደረጋችሁት ነገር ለእናንተ መልስ ይሆናል። መጥፎ ነገር ሲሰራ like የምታደርጉ ሰዎች፣ ፎቶ ሲዘቀዘቅ like የምታደርጉ ሰዎች፣ በጣም ብዙ like ኦች ነው የማየው ፎቶ ሲዘቀዘቅ። እውነት ለምን ምኑ ነው like የሚደረገው? የሰው ልጅ ፎቶ ተዘቅዝቆ የሰው ልጅ ሰው ሲገደል እሰይ እንኳን ገደልክ ይባላል እንዴ? አይባልም። ምኑ ደስ እያላችሁ ነው ወይስ አሁን እዛ ጋር የማየው like በጣም ብዙ ነው ወይስ ሀይሚ ይሄን ያክል ጠላት አላት ማለት ነው? እኔ በጣም የሚገርመኝ ሀይሚን ሚዲያ ላይ እኔ እሷን የሚወድ እንጂ የሚጠላ ሰው አለ ብዬ አላስብም። እንደው የሚመቀኝ ከስንት አንድ ካልሆነ በስተቀር። ግን የእሷ ፎቶ ሲሰደብ፣ የእሷ ፎቶ ሲዘቀዘቅ፣ የሆነ ነገር ስትደረግ like የምታደርጉት ለምንድን ነው? ይሄ ሁሉ ጠላት ኖሯት ነው ሀይሚ? የእውነት ግን በጣም ነው የሚያሳዝነው። በጣም ሌላው አይደለም ፖስታችሁ ይሁን ፖስታችሁ አትሁን፣ ግን like የምታደርጉ ሰዎች ጥሩ ነገር ቢሆን like አታደርጉ። እስኪ ብዙ ጥሩ ጥሩ ነገር የሚሰሩ ሰዎች አሉ፣ ቢዝነስ የከፈቱ ሰዎች አሉ ቲክቶክ ላይ። እስኪ like አድርጉላቸው እነሱን። እስኪ የሚጠቅም ነገር like አድርጉ። ለህዝብ ጥሩ የሚተላለፍ ነገር እስኪ like አድርጉ። ለምን አታበረታቷቸውም ጥሩ የሚሰሩትን ሰዎች? እና ፈጣሪ ማስተዋሉን ይስጣችሁ፣ ልቦና ይስጣችሁ። ሁላችንም ሟቾች ነን። እዚች ምድር ላይ የሚቀር የለም። ጊዜያችንን ነው ሁላችንም የምንጠብቀው። የማይሞት ሰው የለም።